በሀገራችን ያሉ ዩኒቨርሲቲዎች ከመማር ማስተማር ስራቸው በተጓዳኝ ችግር ፈቺ የምርምር ስራዎችን ማካሄድ ከተሰጣቸው ተልዕኮ ውስጥ አንዱ ነው። የወራቤ ዩኒቨርሲቲው ፕሬዚዳንት ዶክተር ኢንጂነር ቶፊቅ ጀማል እንደሚሉት በዩኒቨርሲቲዎች የተሰሩ የምርምር ስራዎች ችግር ፈቺ ሆነው ሀገራዊ እድገትን ማምጣት ይኖርባቸዋል።
ተመራማሪዎች ሀገር ውስጥ ያለውን problem solve እንዲያደርጉ የሚያሳይ የሚገፋፋ መንገድ ያስፈልጋል። ለምሳሌ publication፣ አብዛኛው ህጎች ሲወጡ ለምሳሌ አንድ መምህር ከአንድ academic rank ወደ ሌላ academic rank በሚሄድበት ጊዜ ዓለም አቀፍ ጆርናል ላይ publish ያደረገ ይላል። ዓለም አቀፍ ጆርናል ላይ publish ለማድረግ ዓለም አቀፍ የሆኑ ችግሮችን ነው solve ማድረግ ያለብን። ሌላው ዓለም ከኛ ጋር የተራራቀ በቴክኖሎጂ በእድገትም የተራራቀ ነው። እኛ ጋር ያለ problem እነሱ ጋር problem ሊሆን አይችልም። ስለዚህ ሀገር ውስጥ acceptable የሆነ ጆርናል ያስፈልጋል። ሰዎች የኛ ሀገር ተመራማሪዎች ምርምር አድርገው ጥናት አድርገው ያገኙትን ውጤት publish አድርገው በዛ publication መሰረት እድገት የሚያገኙበትን መንገድ ማመቻቸት ያስፈልጋል። ይሄ አንዱ ትልቅ መሰራት ያለበት ስራ ነው።
የሀገራችን ዩኒቨርሲቲዎች የምርምር ስራቸው በመማማር ላይ ብቻ ሲያተኩር ቆይቷል በማለት ሀሳቡን የሚያጠናክሩት በጅማ ዩኒቨርሲቲ የፋርማሲ ትምህርት ቤት ፕሮፌሰርና በዩኒቨርሲቲው የምርምርና የ grants ዳይሬክቶሬት ዳይሬክተሩ ፕሮፌሰር ሱልጣን ሱሌማን ዩኒቨርሲቲያቸው ግን የምርምር በጀትን በማሳደግ ውጤታማ ስራ መስራት ችሏል ሲሉም ልምዳቸውን ያጋራሉ።
የ research ዩኒቨርሲቲ ስለሆን ዓለም አቀፉን የ sustainable development goal ን ማሟላት እንችላለን ወይ? የሀገሪቱን የልማት የትኩረት አቅጣጫ ማሟላት እንችላለን ወይ? የዩኒቨርሲቲውን ተልዕኮ እያሟላን ነው በሚለው መሰረት ምርምር በጀቶቹን በመመሪያው መሰረት ቀይረን ለውጠን ወደዛ የሚመራን አቅጣጫ ያስናየንበት ሁኔታ አለ። ውጤትም እያየንበት ነው። ከዛ አንጻር ብዙ PhD ተማሪዎች ተመረቁበት፣ ብዙ የማስተር ተማሪዎች ተመረቁበት፣ ብዙ የችግር ፈቺ ምርምሮች ወደ ማህበረሰቡ የተሸጋገሩበት፣ ብዙ ቴክኖሎጂዎች ፈልቀው የተሸጋገሩበት ደረጃ ላይ ደርሰናል።
የሀገር ውስጥ ዩኒቨርሲቲዎች በጋራ የመስራት ባህልን ማዳበር ይኖርባቸዋል የሚሉት ዶክተር ኢንጂነር ቶፊቅ ጀማል በዩኒቨርሲቲያቸው አዘጋጅነት የተካሄደው ሁለተኛው ዓመታዊ ሀገር አቀፍ የምርምር ኮንፈረንስም ልምድ የሚቀመርበት የመማሪያ መድረክ ነው ብለዋል።
በዚህኛው ኮንፈረንስ ላይ የተሳተፉት ተመራማሪዎች ሀገራችን ውስጥ ካሉት ዩኒቨርሲቲ 22 ዩኒቨርሲቲዎች የመጡ ተመራማሪዎች ናቸው። ይሄ በዩኒቨርሲቲዎች መካከል ያለውን ትስስር ያጠናክራል። ሌላኛው ሌላ ቦታ እየተሰሩ ያሉት የምርምር ስራዎች at least ምን እንደሆኑ መገንዘብ ይቻላል፣ ማወቅ ይቻላል። ምናልባት ወራቤ ዩኒቨርሲቲ እንደ ወራቤ ዩኒቨርሲቲ የጎደላቸው ነገሮች ካሉ፣ መሙላት ያለባቸው ነገሮች ካሉ ከነዚህ ከተለያዩ ዩኒቨርሲቲ ከመጡ ተመራማሪዎች እውቀት የምናገኝበትና ለወደፊት አቅጣጫችን ወይ ለወደፊት በምንንቀሳቀሰው እንቅስቃሴ ከ research ኡ አንጻር የጎደለን ሞልተን መሄድ የሚያስችል ሀሳቦችን የምናገኝበት መድረክ ነው።
በዩኒቨርሲቲው የምርምር ስራዎች ችግር ፈቺ መሆን እንዲችሉ በዘርፉ ላይ ለሚሳተፉ መምህራን ተገቢው እገዛ ይደረግላቸዋል ያሉን ደግሞ በዩኒቨርሲቲው የምርምርና ማህበረሰብ አገልግሎት ምክትል ፕሬዚዳንት ረዳት ፕሮፌሰር አንዋር አህመድ ናቸው።
መምህራን የምርምር ወረቀታቸውን ሲጽፉ ወይም ደግሞ proposal ጽፈው ሲያመጡ grant ወይም ደግሞ የበጀት ድጋፍ ይደረግላቸዋል። በዩኒቨርሲቲው ታሪክ ምናልባትም በ2011 ስንጀምር ለምርምር grant ተበጅቶ የነበረው ወደ 2 ሚሊዮን የሚያክል ገንዘብ ነበር። በአሁኑ ወቅት ግን ከ6 ሚሊዮን በላይ የሆነ ገንዘብ በጅተን ስራዎችን እየሰራን እንገኛለን።
የወራቤ ዩኒቨርሲቲ ባሰናዳው ሁለተኛው ዓመታዊ ሀገር አቀፍ የምርምር ኮንፈረንስም ከ22 ዩኒቨርሲቲዎች የተውጣጡ መምህራን የተሳተፉ ሲሆን በርካታ የምርምር ጽሁፎችንም አቅርበው ውይይት ተደርጎባቸዋል።